የሴት ልጅ አለባበስን በተመለከተ ሸሪዓው የሚፈቅደው ምን አይነት አለባበስ ነው?
የሚፈቅደው ማንኛውም ዐውረቷን ማያጋልጥ ልብስ መሆን አለበት። ያኔ ከዐውረቷ የተወሰነ ክፍልን የሚያሳይ ከሆነ ሐራም ነው ይሄ አይነት አለባበስ። ባቷን ብትገልጽ ለምሳሌ ሰፊ ቀሚስም ቢሆን ላይ የለበሰችው ግን ባቷ ወይም ግማሽ ባቷ ይታያል፣ ሐራም ነው። ወይም ረቀባዋ ይታያል፣ አንገቷ ሐራም ነው። ወይም ጆሮዋ የምትከፍትበት አይነት ወይ ደግሞ የሆነን ቦታ ዳንቴል ነገር አድርጋ ወይም ስስ ነገር አድርጋ የሰውነቷን ቆዳ color የሚያሳይ ሐራም ነው። እና የግድ የምትለብሰው ልብስ የሰውነቷን color የሚሸፍን መሆን አለበት። አላህ ዘንድ የተወደደው ደግሞ ሰፋፊ ሰፋፊ መሆን፣ የሰውነቷን ቅርጽ የማያሳይ፣ የሰውነቷን ቅርጽ በፍጹም የሚሰትርላት የሚሸፍንላት የሆነን መልበስ ሸሪዓው ይወደዋል። ፈድፋድ የሆነ ይሉታል። ያኔ ከፊትም ከኋላም ሙሉ ለሙሉ ሰፋ ብሎ የሰውነቷ ቅርጽ በማይታይበት መልኩ ምናምን ዞሮ ትከሻዋን ቢያንስ እንትን ሊል ይችላል የመሳሰለው። እሷ ብትችል አሁን አንዳንድ ቦታ የሚለብሱት አይነት አለባበስ አለ። ይህ የሚወገዝ አይደለም፣ የሚወደድ ነው። ጅልባብ ይለብሳሉ። ሰፋፊ ልብሶች ከውስጥ ከለበሱ ልብስ በተጨማሪ ጅልባብ ይለብሱና ላይ ሰፊ ሆነው ይወርዳል። ቀጭና ወፍራም እንኳን ተብሎ እንኳን መለየት እንኳን አይቻልም፣ ያንን ከለበሱ ማለት ነው። እና ይሸፍንላቸዋል። ያ ሙስተሐብ ነው፣ የተመረጠ ነው፣ የተወደደ ነው። ትልቁ ጉዳይ አውረት ላይ መጠንቀቅ ነው። አውረትን መክፈት። የሴት ልጅ አውራ ከፊቷና ከመዳፏ ሌላ ያለው ነው። የአውራዋ መሸፈን አለበት፣ ግድ ነው። አንዳንዶች ጉርድ መልበስ እችላለሁ ወይ ብሎ ሊጠይቁ ይችላሉ። ጉርድ ሲባል ያኔ ከወገብ በታች የሚለበስ አድርገን እናስበው። አውረቷን የሚሸፍንላት ከሆነ ቀሚስ ታች ድረስ ወርዶ ከላይ የምትለብሰውም እንደዚሁ አውረቷን የሚሸፍንላት ከሆነ ጎንበስ ስትል ወገቧ የሚታይበት አይደለም፣ ጀርባዋ የሚገለጥበት አይደለም። ኢነማ አውረቷን ሙሉ ለሙሉ የሚሰትርላት ከሆነ ይቻላል። አፍደሉ ምንድን ነው የሚባል ጀላቢብ ተብሎ ቁርአን ላይም እንደመጣው ጅልባብ ነገር መልበስ፣ ሰፊ ነገር መልበስ ላሸክ የተሻለና የተመረጠ ነው።
መልካም። እንደው ስለ ጅልባብ ካነሳችሁ አይቀር የሚሉት ነገር አለ። አንዳንድ ሴቶች ሲጠይቁ ጅልባብ አንድ ሴት ካደረገች በኋላ ማውጣት አትችልም የሚል ቃዒዳ ወይም ደግሞ እንትን ያስቀምጣል።
ከየት እንደመጣ አይታወቅም። ይሄ አባባል ማለት ነው። አንድ ሰው የተሻለን ነገር ወይም ደግሞ ተመራጭ የሚባልን ነገር መርጦ ከሰራ በዚያው እንዲቀጥልበት እንገፋፈዋለን። ግን ፈርድ ሆኗል ይሄ ነገር በቃ አንዴ ነክተኸዋልና አይባልም። ለተቅሪብ ቀረብ ለማድረግ ምሳሌ ለመጥቀስ አንድ ሰው በፊት ፈርዱንም አይሰግድም ነበረ፣ መስገድ ጀመረ። ከዛ ሱና ሶላቶችንም ቀብልያ ባዕድያ አያመልጥም እና በሆነ ምክንያት ስራ ደግሞ እንደገና ደግሞ በዛበትና አሁን ፈርዱ ልስገድ በቃ ሱናውን አልተመቸኝ ብሎ ቢል አይ አንዴ የጀምረዋልና ማቋረጥ ወንጀል ነው ይባላል አይባልም። ይሄ ሱና ሱና ነው ተዋው ብለን እኛ አንገፋፋውም። ግን ሱና ነገር ሱና ነው ማለት አለብን እንደ ሸሪዓ። ሰውን የተሳሳተን ነገር እኮ ማስገንዘብ አይቻልም፣ ሸሪዓ ላይ ክልክል ነው። እና ይቺም ሴት አውረቷን ትሸፍናለች በተለያየ አይነት ልብስ፣ ጉርድ ልብስ ትችላለች፣ ቀሚስ ልትለብስ ትችላለች፣ የመሳሰለው። ከዛ የሆነ ጊዜ ደግሞ ጓደኞቿ እንደዚህ አብረዋት ያሉ ሰዎች ተእሲር አሳደሩባትና ወይ ዛሬ የተናገርነው ንግግር መሰለን ተእሲር አሳደረባትና ጅልባብ መልበስ ጀመረች። ጅልባብ እየለበሰች ቆይታ ከተወሰነ ጊዜ በኋላ ደግሞ ይህም ደግሞ አንዳንዴ ትንሽ ወጣ ያለ ነገር ልበስ እንጂ ልቀይር እንጂ የሚል ነገር መጣባት። ከዛ ወደ ቀሚሷ ተመለሰች። መሰለን አንዴ ጅልባብን ነክተሻልና ከዚህ በኋላ ማውለቅ ሐራም ነው ትባላለች አትባልም። ኒቃብም እንደዚሁ ያነሳሉ። አሁን ጅልባብ እንዳነሳው ኒቃብን ደጋግሞ ስለሚጠይቁ ነው።
ኒቃብ አንዴ ከለበሽ ማውለቅ ሐራም ነው ተብሏል። ማን አለ ይሄ ሸሪዓው ያላለውን ነገር? እኛ ኒቃብን ዋጅብ ነው አንልም፣ ሙስተሐብ ነው፣ ይወደዳል። ኒቃብን አንጠላምም አናጥላላምም። ችግሩ ኒቃብ ውስጥ ያለችዋ ሴትዮ ውስጥ ያለው እምነት እና ዓቂዳ ነው የሚወስነው። ንጹህ ዓቂዳ፣ ንጹህ እምነት፣ ተውሂድ ያላት ሴት ኒቃብ ብትለብስ ፈኒዕማሂ መልካም ነገር ነው፣ ጥሩ ነገር ተብሎ ነው የሚወሰደው። ዋጅብ ነው አንልም፣ ሙስተሐብ ነው። ሙስተሐብን ነገር የተወን ሰው ሐራም ላይ ወድቀሃል አንለውም፣ ከመሰረቱ ሙስተሐብ ነውና።